ኢትዮጵያ የጥሬ ገንዘብ ግብይትን በማስቀረት ዲጂታል ኢኮኖሚን ለመገንባት በተለያዩ ዘርፎች ዲጂታል ግብይትን ተግባራዊ ካደረገች ሰንበትበት ብላለች። ከነዚህ ዘርፎች መካከል አንዱ ደግሞ የነዳጅ ግብይት ዲጂታል ግብይቱን እያሳለጠ የሚገኝ ተግባር ሆኗል። ረጅም ጊዜያትም ተቆጥረዋል በዚህ ግብይት። ይህ ታዲያ አገልግሎት ሰጪውንም ሆነ ተቀባዩን ቀልጣፋና ጊዜ የማያባክን ሆኖ መገኘቱ እሙን ነው። ነገር ግን ይህን ዲጂታል ግብይት ወደ ኋላ የሚመልሱ ተግባሮች ከቅርብ ጊዜያት ወዲህ እየታዩ መሆኑን ኢቲቪ ጥቆማ ደርሶታል። ይህ ማለትም የነዳጅ ግብይቱ በጥሬ ገንዘብ የሚያደርጉ አንዳንድ ማደያዎች አሉ የሚለውን ያሳያል። እስቲ በአንዱ የነዳጅ ማደያ እንገኝና ይህ እውነት መሆኑን ለማረጋገጥ እንሞክራለን። ያዥ።
ብር ነው ያዝኩት፣ ትንሽ ነው የምፈልገው።
500 ብር ነው። አዎ።
እንካ በዚህ ክፈተው። 500 ብር እንዳያልፍብህ።
ያዥ። የነዳጅ ግብይቱ በዲጂታል የክፍያ ስርዓት መሆኑ ለተገልጋዩ ይሁን ለአገልግሎት ሰጪው ጥቅም ያለው መሆኑን ያጋሩን በተለያዩ አካባቢዎች ያገኘናቸው አሽከርካሪዎች አንዳንድ የነዳጅ ማደያዎች በጥሬ ገንዘብ ግብይት ስለመኖሩ አረጋግጠውልናል።
ባይሆን እንደዚህ ባይደረግ በተቻለ መጠን በዲጂታል እንትኑ ብንጠቀም ለሁላችን ለሀገርም ለራሳችንም ጥቅም ነው ብዬ ነው የማስበው። እርግጥ አንዳንድ ተጓዳኝ ነገሮች ቢኖሩ ጥሩ። ለምሳሌ ቴሌብራቸው ላይ ሳንቲም ሳይኖራቸው ሲቀር እዛው እንትን ውስጥ ማን ነው ማደያው ውስጥ የቴሌብር ወኪል ቢቀመጥና ተቀብሎ ወዲያው ቢቀይርላቸው አሪፍ ነው።
አዎ አሉ። አንዳንድ ማደያዎች ላይ በብር የሚቀዱ ማደያዎችን አሁን በተለያዩ ቦታዎች ላይ መላ አዲስ አበባን በምዞርበት ሰዓት ላይ አጋጥሞኛል። ያ መደረጉ አንደኛ ነገር ለነዳጅ ቀጂው የሚከፍለው ተጨማሪ ወጪ አለ። ለነዳጅ ቀጂው 50 ብር እየተሰጠ ነው የሚቀዱት። ያ ነገር ደግሞ በትክክል የብር ዝውውርን ራሱ የሚገተው ይመስለኛል በእኔ አንተን ሳየው ማለት ነው። ከዛ አንጻር በቴሌብር ሁሉም ሰው ቢገለገል በጣም አሪፍ ነው። አንደኛ ተጨማሪ ወጪ የለበትም። ምክንያቱም ባስቀመጠው ገንዘብ ነው የሚቀዳው፣ ተጨማሪ ወጪ የሚያወጣው ነገር የለም። ስለዚህ ያ ነገር ቢቀር አንድ ጥሩ ነገር ነው። አገሪቷንም የምንጠቅምበት ነገር እንደሆነ ነው የሚታየኝ በእኔ።
አንዳንድ ማደያዎች ለራሳቸው ጥቅም ልጆች ጥቅም ለራሱ ፈልገው ወይ ምናምን ካልሆነ በስተቀር ወይ አሁን አንዳንድ ዝም ብሎ በ cash የሚቀበሉት ምክንያት እኔ አይገባኝም። የሚመልሰው በጣም ወደ ኋላ ነው የሚመልሰው። ለእኔ ግን አሁን ያንን ሰው ራሱን ያንን ነገር አዘጋጅቶ ቴሌብሮችን በአግባቡ ሞልቶ ሰዎች ጋር በሚገባበት ሰዓት ላይ በሚቀዳበት ሰዓት በጣም ቀላል ነገር እንደሆነ ነው የማስበው እኔ።
ከ2015 ዓ.ም ጀምሮ በኢትዮጵያ የሚገኙ ማደያዎች የነዳጅ ግብይታቸውን ሙሉ በሙሉ በዲጂታል የክፍያ ዘዴ እንዲሆን መመሪያ መውጣቱ ይታወሳል።
ተመልካቾቻችን፣ ይህንኑ በነዳጅ ማደያዎች ያለውን የዲጂታል ግብይት የመከታተልና የመቆጣጠር ኃላፊነት ያለበትን የነዳጅና ኢነርጂ ባለስልጣን ምላሽ እንዲሰጠን ያደረግነው ጥረት ለጊዜው አልተሳካም። ባለስልጣኑ ምላሽ በሰጠን ጊዜ የምናቀርብላችሁ ይሆናል።
ይሁን እንጂ ከዲጂታል ኢኮኖሚ ግንባታ ጋር በተገናኘ ተጨማሪ ሀሳብ የሚያጋሩን እንግዳ ግን አግኝተናል። እንግዳችን በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ከፍተኛ አማካሪ የሆኑት ዶክተር አብዮት ባዩ በቀጥታ መስመራችን ላይ ነው የሚገኙት። እንዴት ውለዋል ዶክተር? ቀደም ሲል ያነሳነው ጉዳይ አለ። በተለይ በዲጂታል ኢኮኖሚ ግንባታ ውስጥ አገልግሎቶችን ከእጅ አሰራር ወደ ኤሌክትሮኒክ በመቀየር በኩል በርካታ ስራዎች መከናወናቸው ይታወቃልና እንደው በዚህ ስራዎች እስካሁን በተጓዝንበት መንገድ ምን ውጤት ተገኝቷል ማለት እንችላለን?
እሺ፣ አመሰግናለሁኝ። እንግዲህ ባለፉት ዓመታት ሀገራችን የዲጂታል ትራንስፎርሜሽን ስትራቴጂን ለመተግበር ከፍተኛ ጥረት እያደረገች ትገኛለች። እንግዲህ በእነዚህ ዓመታት ውስጥ የዲጂታል መሰረቶችን በማልማት ሂደት ውስጥ ከፍተኛ ለውጦች እና ውጤቶች ተገኝተዋል። ከዚህ ውስጥ እንግዲህ አንዱ የዚህ የመሰረተ ልማቱ መስፋፋት ነው። የመሰረተ ልማቱ አሁን ባለንበት ሁኔታ ከ99% ሰዎች በሚገኙበት በሀገራችን አካባቢ የ 3G ኢንተርኔት አለ። ከዛም በተጨማሪ ከ35% በላይ የ 4G ኢንተርኔት ይገኛል። የ 5G ኢንተርኔትም እየተስፋፋ ይገኛል። ይሄ ማለት እንግዲህ በየትኛውም የሀገራችን ክፍል የዲጂታል አገልግሎቶችን ለመስጠት የሚያስችል የተሟላ መሰረተ ልማት አለን ማለት ይቻላል። ሌላው ለዚሁ አስቻይ የሆኑት እንደ ዲጂታል መታወቂያና የዲጂታል ክፍያ ስርዓቶችም በስፋት ተስፋፍተዋል። እነዚህ ነገሮች እንግዲህ በራሳቸው አገልግሎት ብቻ መሆናቸው ሳይሆን ሌሎቹንም አገልግሎት enable የሚያደርጉ ወይንም ወደ ስራ እንዲገቡ የሚያደርጉ ናቸው። ከዚህ ጋርም ተያይዞ እነዚህ ነገሮች ወደ ስራ እንዲገቡ ለማስቻል የተለያዩ የህግ ማዕቀፎች ተቀርጸው ስራ ላይ ውሏል። እንግዲህ ይህንን ተከትሎ በመንግስትም በግሉም ሴክተር በጣም በርካታ የሆኑ የዲጂታል አገልግሎቶች ወደ ስራ እየገቡ ይገኛሉ። በቀጣይም በተለይ የዲጂታል መታወቂያ አሁን ወደ 10 ሚሊዮን በላይ ደርሷል። ቴሌብርን እናንተም ቅድም በዜናውም እንደተነሳው ከ50 ሚሊዮን በላይ ተጠቃሚዎች ጋር እየደረሰ ነው። እነዚህን ምቹ ሁኔታዎች ስናያቸው በቀጣይ በሀገራችን የዲጂታል አገልግሎቶችን በተሟላ ሁኔታ ለማዳረስ በቂና ምቹ ሁኔታ ተፈጥሯል ብለን ማለት እንችላለን።
መልካም ዶክተር፣ ምናልባት የዲጂታል ግብይቱ ተግባራዊ የተደረገባቸው ዘርፎች አካባቢ የሚታዩ ክፍተቶች አሉ። ቀደም ሲል የተከታተልነው ዘገባም ያንኑ የሚያሳይ ነው። ነዳጅ በዲጂታል መንገድ ብቻ ክፍያው እንዲፈጸም ይደረጋል። ነገር ግን በገንዘብ በጥሬ ገንዘብ ግብይቱ ሲካሄድ የኢትዮጵያ ቴሌቪዥን ተገኝቶ የተመለከተባቸው ቦታዎች ነበሩ። እንዲህ አይነት የአተገባበር ክፍተቶች ሲኖሩ በአፋጣኝ ለማረም የሚደረገው ጥረትስ ምንድን ነው የሚመስለው?
እንግዲህ የዲጂታል አገልግሎቶች እንደ መጀመሪያ አካባቢ እንዲህ አይነት ችግሮች ሊፈጠሩባቸው ይችላል። ዞሮ ዞሮ የዲጂታል አገልግሎቶችን የምንጠቀምበት ዋናው ምክንያት አንደኛ ውጤታማ አገልግሎት ለመስጠት ነው። ሁለተኛ የግልጽነትና ተጠያቂነት ያለበት የአሰራር ስርዓት እንዲኖር ነው። ሌላም ደግሞ ከክፍያ ስርዓት ተያይዞ በ financial transaction ኖቹ የበለጠ ግልጽነት እንዲኖር ነው። እንግዲህ አንድ አገልግሎት ወደ ዲጂታል ተቀይሮ የክፍያ ስርዓቱም ወደ ዲጂታል በሚሆንበት ጊዜ ሁሉም ሰው በእኩል ጊዜ ግንዛቤ ይኖረዋል ተብሎ አይጠበቅም እና እንደ መጀመሪያ አካባቢ እንዲወጣ ገባ የሚሉ ነገሮች ይኖራሉ። ግን በዋነኝነት መደረግ ካለባቸው ነገር አንደኛ በየወቅቱ እነዚህን የአሰራር ስርዓቶች እየገመገሙ ወደ ስርዓት መመለስ ያስፈልጋል። ምክንያቱም በተለያየ ምክንያት ሰዎች ከዲጂታል አሰራር ውጭ ሊወጡ ይፈልጋሉ። አንዳንዱ በግንዛቤ ማጣትም ሊሆን ይችላል። አንዳንዱ ደግሞ ያልተገባ ጥቅም በመፈለግ ሊሆን ይችላል። ነገር ግን ይህንን ከሚከታተለው አካል በየጊዜው እየተቆጣጠረ እርምጃ መውሰድ ይኖርበታል። ሌላው ደግሞ የቴክኖሎጂው እድገት በራሱ የሚያመጣቸው ለውጦች አሉ። ስለዚህ በየጊዜው የቴክኖሎጂውን እድገት እየተከታተሉ አሁን ለምሳሌ በነዳጅ ክፍያ ወቅት የምንከፍልበታቸው አከፋፈል ዘዴዎች አሉ። ግን ሌሎችም በርካታ በ innovation ላይ የተመሰረቱ የአከፋፈል ዘዴዎች ስለሚኖሩ እነሱንም ዘዴዎች መጠቀም ያስፈልጋል እና ምንድን ነው አጠቃላይ በዲጂታል አገልግሎት ዘርፍ የሚታሰቡ ነገር ቀጣይነት ያለው ማሻሻል ማድረግ የሚለው ነገር የሙያው መሰረት ነው። በየጊዜው አንድ የተጀመረ ስራ በዛው ያንኑ መስሎ መቀጠል ሳይሆን በየጊዜው አዳዲስ እድሎችን፣ የቴክኖሎጂ እድገቶችና የተገልጋይ ፍላጎቶችና የቁጥጥር ስርዓቶችን መሰረት አድርጎ በየጊዜው መሻሻልና ብቁ መሆን ይጠበቅበታል። ይህንን እያንዳንዱ የሚመለከተው አካል ትኩረት አድርጎ ሊሰራበት ይገባል እላለሁ።
ዶክተር አብዮት ባዩ በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ከፍተኛ አማካሪ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን።